ሳልበተበት ሳልል የት ልግባ፣ ከዓይኔ ሳይወጣ የሐዘን እምባናዬ፣ ይቤዠኛል ያልኩት ይቤዠ
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ለእናንተ ይሁን። ይህንን ቪዲዮ የምትመለከቱ ቅዱሳን ሁሉ ዛሬም እንደ ወትሮ ሁሉ ከእግዚአብሔር ቃል ለመማር ወደ እናንተ መተናል። ጌታ ስሙ ለዘላለም ይባረክ። እግዚአብሔር ዛሬም እንደሚያስተምር፣ እግዚአብሔር ዛሬም እንደሚናገር አምናለሁ። የእግዚአብሔር አብሮነት ከኛ ጋር አምናለሁ። ክብር ለጌታ ይሁን። እግዚአብሔር ደግሞ በቃሉ እንዲያስተምረን አብረን አጭር ጸሎት እናደርጋለን። አቤቱ ታላቅና ኃያል የሆንክ የዘላለም አምላክ እግዚአብሔር ሆይ፣ ይህንን ጊዜ ለእኛ አሳልፈህ ስለሰጠህ፣ በምሕረትህና በመልካምነትህ ስላቆመ፣ አብሮነትህ ደግሞ ከእኛ ጋር ስለሆነ በኢየሱስ ክርስቶስም እናመሰግናለን። ክብር ሁሉ ለአንተ ይሁን። በአንተ ተደግፈን እስካሁን ድረስ መጥተናል። በመልካምነት እስካሁን ድረስ ደርሰናል። ስምህ ለዘላለም ይባረክ። እግዚአብሔር አምላካችን ሆይ፣ ደግሞ ለሕይወታችን የሚጠቅም ነገር እንድታስተምረን እንድትመክረን ዘንድ በጌታ በኢየሱስ ክርስቶስም እንለምናለን። ማንኛውም የክፉ ኃይል ሁሉ በኢየሱስ ክርስቶስም ይታሰር። ይህንን የሚሰሙ ሁሉ ጌታ ሆይ የእውነቱን ቃል መረዳት እንዲችሉ የልብ ዓይኖቻቸው የልብ ጆሯቸው በኢየሱስ ክርስቶስም ይከፈት። ቃልህ ወደኛ በኢየሱስ ክርስቶስም በኃይል ይምጣ። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስም አሜን። ጌታ ስሙ ለዘላለም ይባረክ። ዛሬ የምናነበው ከሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን እግዚአብሔር ቃል ይሆናል። ስፍራውን በጌታ በኢየሱስ ክርስቶስም አነባለሁ። እንዲህ ይላል። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀለቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱ የእግዚአብሔር ምሳሌ የሆነ የእግዚአብሔር የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩ ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ቁጥር 7 ላይ እንደዚህ ይላል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወርቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሥጋችን ይገለጥ ዘንድ ሁል ጊዜ የኢየሱስን መሞት በሥጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን ተሰጠን። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ቁጥር 16 ላይ እንደዚህ ይላል። ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ብሎ ይላል። ጌታ ስሙ ለዘላለም ይባረክ። ዛሬ የምንካፈለው የእግዚአብሔር ቃል ዋና ሐሳብ ከዘላለም አንጻር የተቃኘ ሕይወት የሚል ይሆናል። ከዘላለም አንጻር የተቃኘ ሕይወት ማለት እግዚአብሔር ለአንድ ሰው ያሰበው ዘላለማዊ የሆነ አጀንዳ አለ በአንድ ሰው ሕይወትና አንድ ሰው ሕይወቱን ደግሞ መቃኘት ያለበት ከዘላለም አንጻር ነው። ስለዚህ የምንማረው ዋና ሐሳብ ከዘላለም አንጻር የተቃኘ ሕይወት ማለት ነው። ዘላለም ማለት ምን ማለት ነው? ዘላለም ማለት ከጊዜ አቆጣጠር ውጪ የሆነ ጊዜ ማለት ነው። ዘላለም ከጊዜ ቁጥር ወይም ከጊዜ አቆጣጠር ውጪ የሆነ ጊዜ ማለት ነው። ዘላለምን የፈጠረው ለዘላለም የሚኖር እግዚአብሔር ብቻ ነው ማለት ነው። ዘላለም በሰው አእምሮ የሚገመትና በሰው ንግግር ወይም በሰዎች እውቀት የሚተነተን አይደለም። ከሰው እውቀት የሚበልጥ፣ ከሰው ቁጥር፣ ከሰው ቀመር የወጣ፣ በእግዚአብሔር ብቻ የሚተነተን ዘላለም ማለት ነው። ስለዚህ በሰው ሕይወት ውስጥ ላይ ሁለት ሀሳቦች እንዳሉ ከዚህ ከእግዚአብሔር ቃል እናያለን። አንደኛው ጊዜያዊ ሕይወት ሲሆን ሁለተኛው ደግሞ ዘላለማዊ ሕይወት ነው። ጊዜያዊ ሕይወትና ዘላለማዊ ሕይወት የሚል ቃል አለ እዚህ ቦታ ላይ። የሚታየውና የማይታየው ያለ ይናገርና ደግሞ የሚታየው ጊዜያዊ ነው፣ የማይታየው ዘላለማዊ ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ጊዜያዊ ሕይወትና ዘላለማዊ ሕይወት ይላል። ጊዜያዊ ሕይወት ማለት ይሄ ምድራዊ ሕይወት ነው። ይሄ የምንኖርበት፣ የምንጋባበት፣ የምንወልድበት፣ የምንበላበት፣ የምንሰራበት፣ አሁን የምንኖርበት፣ አንዳንዶች 80፣ አንዳንዶች 70፣ አንዳንዶች 100 ከዛ በላይ የምንኖርበት ምድራዊ ሕይወት ይሄ ጊዜያዊ ሕይወት ነው የሚባለው። ዘላለማዊ ሕይወት የሚባለው ደግሞ ከጊዜ ውጪ የሆነ ሰማያዊ ሕይወት ነው ማለት ነው። ሰማያዊ ወይም ሰው ከእግዚአብሔር ጋር አብሮ በዘላለም ውስጥ ላይ የሚኖርበት ሕይወት ነው ማለት ነው። ሌላው ጊዜያዊ ሕይወት ማለት ያለንበት ዓለም ወይም በጊዜ የተወሰነ ማለት ነው። በጊዜ የተወሰነ፣ ጊዜያዊ የሚባለው በጊዜ የተወሰነ ጅማሬ አለው፣ ፍጻሜ አለው። የሆነ ጊዜ ላይ ተጀምሯል፣ የሆነ ጊዜ ላይ ያቆማል ጊዜያዊ ሕይወት። ዘላለማዊ ሕይወት የሚባለው ግን ከጊዜው ውጪ የሆነ፣ ከየት እንደተጀመረ የማይታወቅ፣ እስከ መጨረሻውም ደግሞ የማይታወቅ፣ ለዘላለም እንዲሁ የምንኖርበት ሕይወት ነው ማለት ነው። ሌላው ጊዜያዊ ሕይወት የሚባለው የሚታይ ዓለም ነው። ጊዜያዊ ሕይወት የሚታይ ዓለም ሲሆን ዘላለማዊ ሕይወት ደግሞ የማይታይ ዓለም ነው ማለት ነው። በደንብ እንድትረዱ የሚፈልገው ዘላለምን የፈጠረው ራሱ እግዚአብሔር ነው። ለዘላለም የሚኖርም እግዚአብሔር ነው። በጣም ደግሞ ደስ የሚለው እግዚአብሔር ይህንን ሁለት ሕይወትም የሰው ልጅ እንዲካፈል ሰጥቷል ማለት ነው። ጊዜያዊ ሕይወት አሁን የምንኖርበት 70፣ 80፣ 90፣ 100 ምናምን ዕድሜ በዚህ ምድር ላይ የምንኖርበት ሕይወት ሰው እንዲካፈሉ እግዚአብሔር ለሰው ልጅ ሰጥቷል። ደግሞም ዘላለምን ከእግዚአብሔር ጋር እንዲኖሩም እግዚአብሔር ዘላለማዊነትን ለሰው ልጆች ሰጥቷል ማለት ነው። ለዚህ ደግሞ መጽሐፍ ቅዱስ ምንድን ነው የሚለው? መክብብ ምዕራፍ 3 ቁጥር 11 ላይ ዘላለማዊነትን በልቡ አኖረ ይላል። እየመረመሩ ያገኙ እንደሆነ ብሎ እግዚአብሔር በሰው ልብ ውስጥ ላይ ዘላለማዊነትን አኖረ ይላል። እግዚአብሔር ለራሱ ካለው ከዘላለማዊነቱ ለሰው ልጅ ደግሞ ሰጥቷል ማለት ነው። ስለዚህ ሰው አሁን በምድር ላይ ሲኖር ጊዜያዊ ሲሆን ደግሞ ከእግዚአብሔር ጋር አብሮ መኖር ሲጀምር ዘላለማዊ ነው ማለት ነው። ለዘላለም ይኖራል ማለት ነው። ሰው ከእግዚአብሔር በተሰጠው እድል ሁለቱንም ማለት ጊዜያዊውንም ዘላለማዊውንም የማየት እድል ተሰጥቶታል ማለት ነው። ግን ይህንን ዘላለምን በራሳችን ቋንቋ መግለጥ እጅግ በጣም ከባድ ነው። ቢሆንም እግዚአብሔር ዘላለምን በእኛ ውስጥ ላይ አኑሯል ማለት ነው። ጌታ ስሙ ለዘላለም ይባረክ። እግዚአብሔር ሰውን ሲፈጥር ከራሱ ጋር ለዘላለም ሊኖር የሚችል ሰው አድርጎ ነው የፈጠረው። ሰው በኃጢአቱ ምክንያት ነው ጊዜያዊ የሆነው እንጂ እግዚአብሔር ለጊዜው የፈጠረው ሰው የለም። ወይም ለዚች ምድር ብቻ እግዚአብሔር የፈጠረው ሰው የለም። ሰው ሲፈጠር ለዘላለም ተፈጥሮ ነው ተብሎ ነው የተፈጠረው። ለዚህ ነው እግዚአብሔር ዘላለምን ከራሱ ካፍሎ ለሰው ልጅ የሰጠው ማለት ነው። ሰው ግን በኃጢአቱ ምክንያት ኃጢአት ሰራ፣ ከእግዚአብሔር ክብር ጎደለ። እንግዲህ መጽሐፍ ቅዱስ ሮሜ ምዕራፍ 3 ላይ እንደሚናገር ክብሩም ጎድሎታል ይላል እና የእግዚአብሔር ክብር ጎደለበት አንዱ ከዘላለማዊነት ነው። የሚገርመው በኃጢአት ምክንያት ሰው ከዘላለም ያመለጠውን መልሶ እግዚአብሔር ደግሞ በኢየሱስ ክርስቶስ ከሞት አውጥቶ ወደ ዘላለም ውስጥ ሲያስገባ ታያላችሁ። ከሰው ዘንድ የተወሰደውን ዘላለምን በክርስቶስ ኢየሱስ በኩል መልሶ ሲሰጥ ታያላችሁ። ስለዚህ ነው መጽሐፍ ቅዱስ የሚናገረው በሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን ወዶ ይላል። አይታችኋል። የዘላለምን ሕይወት ይላል እዛ ቦታ ላይ፣ ለዘላለም እንዲኖር እግዚአብሔር በልጁ በኩል ሰውን ሁሉ ወስኗል ማለት ነው። ኢየሱስ ክርስቶስ ጌታ እንደሆነ አምኖ የተቀበለ ሰው ሁሉ ለዘላለም የሚኖርበት እድል አለው ወይም ዕጣ ፈንታ አለው። ያ ማለት ከእግዚአብሔር ጋር አብሮ ለዘላለም የሚኖርበት ማለት ነው። ክብር ለጌታ ይሁን። አንድ ነገር እንድታስተውሉ እፈልጋለሁ። እኛ ምንም እንኳን ሰው ብንሆን እግዚአብሔር ግን የፈጠረው ለጊዜያዊ ሕይወት ብቻ አይደለም። አሁን በልተን ጠጥተን አገብተን ተወልደን ተዋልደን ለሚኖረው ለዚህ ዓለም ብቻ አይደለም። ከዚህ የሚበልጥ ነገር አለ። ለዘላለም ተፈጥረናል ማለት ነው። ኢየሱስ ጌታ ነው። ለዘላለም ተፈጥረናል። እግዚአብሔር በእኛ ሕይወት ላይ የዘላለም ዓላማ አለው። የዘላለም አጀንዳ አለው። ክብር ለእግዚአብሔር ይሁን። ስለዚህ አንድ ሰው በዚህ ምድር ላይ ሲኖር መኖር የሚገባው ከምድራዊ አንጻር ሳይሆን ከዘላለም አንጻር ነው። እግዚአብሔር ከፈጠረው ዓላማ አንጻር ነው። ከተጠራበት ዓላማው አንጻር ነው ማለት ነው። ክብር ለእግዚአብሔር ይሁን። ከዘላለም አንጻር የተቃኘ ሰው ሕይወት ምን አይነት እንደሆነ አንድ የተወሰኑ ነገሮችን ከእግዚአብሔር ቃል እናያለን ከዚህ ቦታ ማለት ነው።
የመጀመሪያው ከዘላለም አንጻር የተቃኘ ህይወት ያለው ሰው ምን ይሆናል? ምዕራፍ 4 ቁጥር 18 ላይ ስታነቡት እንደዚህ ይላል፣ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነው እና የማይታየው ግን የዘላለም ነው ብሎ ይናገራል። ክብር ለጌታ ይሁን። ስለዚህ ከዘላለም አንጻር የሚኖር ሰው ምን ይላል? ሁል ጊዜ የማይታየውን ያያል ማለት ነው። የማይታየውን ያያል። የሚታየውን የአሁኑን ጊዜ ኑሮ ብቻ ሳይሆን የሚያየው የማይታየውን ያያል። እሺ፣ የማይታየውን ስል ምን አይነት ነገር ነው? ሰው የማይታየውን ደግሞ እንዴት ማየት ይችላል የሚለውን ማሰብ መቻል አለብን። የማይታየው የሚባለው ነገር የሚጀምረው ከራሱ ከእግዚአብሔር ነው። እግዚአብሔር በአሰራሩና በስራው የሚታይ ሲሆን በአካል ደግሞ እንዲሁ በአይናችን በሚታየው አይን የማይታይ አምላክ ነው። ስለዚህ ሮሜ ምዕራፍ 1 ላይ ሲታዩት የማይታየው የእግዚአብሔር ባህሪ ብሎ ይናገራል። ይህንን ቃል ባነበው በጣም ደስ ይለኛል። የማይታየው የእግዚአብሔር ባህሪ ብሎ ይናገራል። ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰወሩት ታውቆ ግልጥ ሆኖ ይታያልና ይላል። ስለዚህ የማይታየውን የሚያዩ ሰዎች እይታቸውን የሚጀምሩት ከእግዚአብሔር ነው ማለት ነው። እግዚአብሔርን በማየት ነው የሚጀምሩት። በዚህ ዓለም ላይ የሚታየውን ነገር አይደለም የሚያዩት። ያሉበትን የህይወትን ደረጃ ከማየት አይደለም የሚጀምሩት፣ ወይም ከሚያገኙት ገቢ አይደለም፣ ወይም ከሚኖሩበት ከህይወት አንጻር አይደለም ራሳቸውና ህይወታቸውን የሚያዩት። ከማን ነው? ከእግዚአብሔር አንጻር ወይም ዘላለምን ከፈጠረው ከእግዚአብሔር አንጻር ነው ራሳቸውን የሚመለከቱት። ጌታ ነው። የማይታየው አንደኛው ራሱ እግዚአብሔር የሚታይና የማይታይ ነው። እግዚአብሔር በስራው ይታያል፣ የሚያደርጋቸው ነገሮች ሁሉ ይታያሉና እግዚአብሔር የሚታይ አምላክ ነው በስራው ማለት ነው። በአካል ግን እግዚአብሔር መንፈስ ነው። የማይታየው አለ ይላል እዚህ ቦታ። የማይታየው ምንድነው? የዘላለም ኃይሉ ይላል። ሃሌሉያ! እግዚአብሔር ለዘላለም ኃይለኛ ነው። የዘላለም ኃይሉ የማይታይ የእግዚአብሔር ባህሪ ነው። ይሄንን ከማየት እንጀምራለን። ምን ማለት ነው? ከዘላለም አንጻር ስንመለከት ራሳችን በራሳችን ኃይል አይደለም የምናየው። ከምኑ አንጻር? ከእግዚአብሔር ኃይል አንጻር ነው። እግዚአብሔር ደግሞ የዘላለም ኃይል አለው። ሃሌሉያ! እግዚአብሔር የዘላለም ኃይል አለው። እግዚአብሔር ሰዎችን የማቆም፣ ሰዎችን የማዝለቅ፣ ሰዎችን የማቆም አቅም አለው። የዘላለም ኃይል ማለት የማይወሰድ፣ ከቁጥር ውጪ የሆነ፣ ከሰው ግምት ውጪ የሆነ፣ ከሰው አስተሳሰብ ውጪ የሆነ ኃይል አለው እግዚአብሔር። ክብር ለጌታ ይሁን። ከዘላለም አንጻር ህይወታቸውን የሚቃኙ ሰዎች ሁል ጊዜ ራሳቸውን የሚመለከቱት ከእግዚአብሔር አንጻር ነው። እግዚአብሔር ደግሞ የዘላለም ኃይል አለው። ስለዚህ ምን ይላሉ? አቅማቸው ሲደክም እንኳን እግዚአብሔር ኃይለኛ ስለሆነ ኃይል ይሰጠኛል ይላሉ። ስለዚህ ነው ሐዋርያ ጳውሎስ ሲናገር ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። አይታችኋል። እኔ እችላለሁ አይደለም ያለው፣ ኃይል በሚሰጠኝ ይላል። ይሄ ኃይል ደግሞ የእግዚአብሔር ኃይል ነው። ኃይል ከእግዚአብሔር ዘንድ ነው የሚመጣው። ስለዚህ በእግዚአብሔር ዘንድ ደግሞ ኃይል አለ። ለሚፈልጉት ሁሉ እግዚአብሔር የሚሰጠው ኃይል አለ። የመንፈስ ቅዱስ ኃይል አለ። የትንሣኤ ኃይል አለ ማለት ነው። ክብር ለጌታ ይሁን። የእምነት ኃይል አለ። ይህንን ኃይል ሰዎች የሚካፈሉት መቼ ነው ካላችሁ፣ ሕይወታቸውን ከዘላለም አንጻር መቃኘት ሲጀምሩ። ዛሬ በጌታ በኢየሱስ ስም እናገራለሁ። ከምድራዊ ነገር አይኖቻችሁ አንስታችሁ የማይታየውን ማየትን ጀምሩ። የማይታየው እሱም የእግዚአብሔር ኃይል ማየት ጀምሩ። ጌታ ስሙ ይባረክ። ሁለተኛ ደግሞ የማይታይ ይልና አምላክነቱ ይላል። ይሄ ማለት ገዥነቱን፣ ኃያልነቱን፣ ሁሉም ነገር የመቆጣጠር አቅሙን ነው የሚያሳየው ማለት ነው። ከዘላለም አንጻር የሚኖሩ ሰዎች ራሳቸውን ሳይሆን የሚያዩት አምላካቸውን ነው የሚያዩት። አምላክነቱን ይላል እዚህ ቦታ ሮሜ ምዕራፍ 1 ቁጥር 19 ላይ ስታዩት፣ 20 ላይ ስታዩት። ስለዚህ የማይታየው አንዱ የእግዚአብሔር ባህሪ አምላክነቱ ነው። አምላክነቱ ይሄ ማለት የመግዛት ኃይሉ ነው። ስለዚህ ከዘላለም አንጻር ሕይወታቸውን የቃኙ ሰዎች የእግዚአብሔርን አምላክነት ያያሉ። በሕይወታቸው ጉዳይ፣ በጎደለባቸው ጉዳይ፣ ባሳዘነባቸው ጉዳይ፣ በዓለም ላይ በደረሳቸው ነገር ሁሉ ራሳቸውን ሳይሆን የሚያዩት የእግዚአብሔርን አምላክነቱን ነው። እግዚአብሔር አምላክ ነው፣ ሁሉን ይገዛል፣ ሁሉን ይቆጣጠራል። እሱ ደግሞ ሁሉን የመግዛት ኃይል አለው ማለት ነው። ክብር ለጌታ ይሁን። ከዘላለም አንጻር የሚኖሩ ወይም ሕይወታቸውን የቃኙ ሰዎች የማይታየውን ያያሉ። የማይታየውን ያያሉ። ጌታ ስሙ ይባረክ። የማይታየው ነገር ሁሉ በስጋ አይናችን ስለማይታይ የለም ማለት አይደለም። ስለዚህ ዕብራውያን ምዕራፍ 11 ቁጥር 3 ላይ ምንድን ነው የሚለው? የሚታየው ነገር ሁሉ ከሚታየው እንዳይደለ በእምነት እናውቃለን ይላል። ይሄ የሚታየው ሁሉ ከሚታየው እንዳይደለ በእምነት እናውቃለን ይላል።
ምን ማለት ነው? የሚታየው ሁሉ ከማይታየው ነው የመጣው። እግዚአብሔር ሰማይን ያመጣው ከማይታየው ነው። እኔ አሁን ሳወራ ቃል አይታይም፣ ነገር ግን የሆነ አቅም አለው። እንደዚሁ እግዚአብሔር ይሁን አለ፣ ሆነ ይላል እግዚአብሔር ቃል። ከማይታየው ነው የመጣው። ስለዚህ የማይታዩ ነገሮች በአይናችን ስለማይታዩ የሉም ማለት አይደለም፣ አሉ። ስለዚህ ከዘላለም አንጻር ሕይወታቸውን የቃኙ ሰዎች ሁል ጊዜ የሚያዩት የማይታየውን የዘላለምን ሕይወት ነው የሚያዩት። የማይታየውን በእግዚአብሔር ዓለም ውስጥ የተዘጋጀውን ክብር ነው የሚያዩት። ወገኖች፣ አሁን ከያየነው የሚበልጥ ነገር አለ። አሁን ከደረስንበት የሚበልጥ ሕይወት አለ። አሁን ከቀመስንበት የሚበልጥ የሕይወት ዘይቤ አለ። እግዚአብሔር ለእኛ ብሎ ያዘጋጀው በዘላለም ውስጥ ላይ የተዘጋጀ የክብር ሕይወት አለ። ኢየሱስ ለዘላለም ጌታ ነው። ስለዚህ ሁል ጊዜ የማይታየውን ማየት መቻል አለብን። እሱም እግዚአብሔርን፣ ከዛ እግዚአብሔር ደግሞ ለእኛ ያዘጋጀውን፣ በእግዚአብሔር ዓለም ውስጥ ላይ የተዘጋጀውን። መጽሐፍ ምንድን ነው የሚለው? ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብም ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ብሎ ይላል። አይታችኋል። ስለዚህ እግዚአብሔር ለሚወዱት ያዘጋጀው በማንም ሐሳብ ያልታሰበ፣ በማንም ልብ ውስጥ ያልታሰበ፣ በማንም ጆሮ ያልተሰማ፣ በማንም ዓይን ያልታየ ነገር አለ። ስለዚህ ያንን ማየት መቻል አለብን። በሐዘን ውስጥ ሆነን ደስታ ማየት አለብን። በጨለማ ውስጥ ሆነን ብርሃን ማየት አለብን። ጌታ ስሙ ይባረክ። እንዳንታከትና እንዳንወድቅ የሚያደርግ ነገር ቢኖር ይሄ ነው፣ የማይታየውን ማየት መቻል ነው። ጌታ ስሙ ለዘላለም ይባረክ። ከዘላለም አንጻር ከሚኖሩ ሰዎች አንዱ ለምሳሌ ኤልሳዕን ተመልከቱት። ምዕራፍ አንደኛ ነገሥት ምዕራፍ 6 ቁጥር 15 እስከ 17 ላይ ሲታዩት ምንድነው? ኤልሳዕ ዙሪያ ብዙ ሰራዊቶች መጡና ሲከቡት አየ። ከሱ ጋር የነበረው አንድ ሰውዬ እኔ አልችልም አለ። አዎ ሰዎች መጥተዋሉ፣ ሰዎች እኛን ከበዋሉ፣ ሆነ ሞተን ወደቅን ጠፋን ሲል አይ ከእኛ ጋር ያለው ከነሱ ጋር ካለው ይበልጣል ይል ነበር። ለምን? በዙሪያ ላይ ከከበቡ ሰዎች በላይ የእግዚአብሔር ሰራዊቶች አሉ ከጎኑ ላይ። እነዚህን ሰራዊቶች ግያዝ አላየም፣ ኤልሳዕ ነው ያየው። ኤልሳዕ ደግሞ በአጠገባችን ያለው ከነሱ ዘንድ ካለው ይበልጣል አሉ። የግያዝ ዓይን እንዲከፈት ብሎ ሲጸልይ ወዲያውኑ ዓይኑ ሲከፈት አየና ለካ ከኛ ጋር ያለው ከነሱ ዘንድ ካለው እጅግ ይበልጣል ማለት ጀመረ። ወገኖቼ፣ የሚታየው ነገር የሚያስፈራ ቢሆንም የማይታየው በእግዚአብሔር ዓለም ውስጥ ላይ ለእኛ የተዘጋጀው ግን ከሚያስፈራ ነገር ሁሉ የበላይ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከዘላለም አንጻር የተቃኘ ሕይወት ያሉ ሰዎች ሁል ጊዜ የማይታየውን ያያሉ። እግዚአብሔር ያዘጋጀውን ያያሉ። በዘላለም ውስጥ የተዘጋጀላቸውን ክብር ያያሉ ማለት ነው። ኢየሱስ ለዘላለም ጌታ ነው። የማይታየውን በማየት መመላለስ አለብን። ከምድራዊ ሕይወት የሚበልጠውን ሕይወት ማየት መቻል አለብን። ከጊዜያዊ ኑሮ፣ አሁን ጦርነት አለ፣ አሁን ረሃብ አለ፣ አሁን ጭንቀት አለ፣ አሁን ማጣት አለ፣ አሁን ስቃይ አለ። በምድሪቱ ላይ የሚሰማው ነገር ሁሉ መጥፎ ነገር ነው፣ መጥፎ ወሬ ነው፣ መጥፎ ዜና ነው። አሁን ምን መሆን አለብን? እኛ ሕይወታችንን ከዘላለም አንጻር መቃኘት አለብን። ለዘላለም ነው የተፈጠርነው፣ ለዘላለም ነው የተጠራነው፣ ለዘላለም ነው እግዚአብሔር የዋጀን። ዘላለማዊ የሆነ አጀንዳ በእኛ ሕይወት ላይ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ከዘላለም አንጻር የሚኖሩ ሰዎች ሁል ጊዜ ዘላለምን ነው የሚያዩት። የማይታየውን እግዚአብሔር ነው የሚያዩት። የማይታየውን የእግዚአብሔር የዘላለም ኃይሉን ነው የሚያዩት። የማይታየውን የእግዚአብሔርን አምላክነቱን ነው የሚያዩት። የማይታየውን በእምነት የሚመጣውን ምርኳቸውን ነው፣ የሚመጣውን ኃይሉን ነው የሚያዩት ማለት ነው። የማይታየውን በማየት ነው የሚንቀሳቀሱት። ይሄ አንደኛ ነው። ሁለተኛው ነገር ደግሞ አይታከቱም። አይታከቱም። ከዘላለም አንጻር ሕይወታቸውን የቃኙ ሰዎች ወይም ከዘላለም አንጻር ሕይወታችን ስንቃኘው ምኑን አንታከትም። ምን ይላል ምዕራፍ 4፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለ አንታክትም ይላል። እንደገና ወደ ታች ወረድ ብላችሁ ቁጥር 16 ላይ ሲታዩት ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። ከዘላለም አንጻር የሚኖሩ ሰዎች አይታከቱም፣ አይታከቱም። የሚታየው ነገር አይቶ ተስፋ አይቆርጡም። ዛሬ በቃ የኔ ነገር አለቀ ብሎ የጀመሩትን ነገር ጥሎ ወደኋላ አይገቡም፣ አይፈገፈጉም። ከእምነታቸው ወደኋላ አይወድቁም። አንታክትም ይላል። ጌታ ስሙ ይባረክ። ስለዚህ አንታክትም። ከዘላለም አንጻር ሕይወታቸውን የቃኙ ሰዎች አንደኛው አይታከቱም። ምንድን ነው የሚለው? እዚህ ቦታ ስናገር እንደዚህ ብሎ ነው የሚናገረው ሐዋርያ ጳውሎስ፣ የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ ላይ አለን ይላል። ማለት ከእግዚአብሔር ዘንድ የኃይሉ ታላቅነት ከኛ ያልሆነ ከእግዚአብሔር የሆነ የኃይሉ ታላቅነት ለኛ አለ። ስለዚህ እንገፋለን፣ ግን አንጨነቅም። እናመነታለን፣ ተስፋ አንቆርጥም። እንሰደዳለን ግን አንጣለም። እንወድቃለን እንጂ አንጠፋም። ለምን? የኃይሉ ታላቅነት ከኛ አይደለም ከእግዚአብሔር ዘንድ አለ ብሎ ይናገራል። አንታክትም እያለ ይናገራል። እንኳን ቁጥር 16 ላይ የውጭው ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይወድቅ ወይም የማይደክም አቅም አለ በውስጣችን ይላል። ሁል ጊዜ ከዘላለም አንጻር ሕይወታቸውን የሚያዩት የሚያቃኙ ሰዎች አይታከቱም። በደንብ ስሙኝ። እንድንታከት የሚያደርጉ አንድ ሶስት ነገሮችን እንዲህ ይላል ሐዋርያ ጳውሎስ ሲናገር፣ ነገር ግን የሚያሳፍረውን ስውር ነገር ጥለናል ይላል። ብዙ ጊዜ እንድንታከት የሚያደርገው አንደኛው ነገር ስውር ነገር፣ የተደበቀ ኃጢአት፣ hidden addiction፣ ተደብቆ ያለ የራሳችን የሆነ ሰዎች የማያውቁት ኃጢአት በደል ሲኖር እሱ እንድንታከት ያደርጋል። ይሄንን ግን ምን ያደርጋል ይላል ሐዋርያ ጳውሎስ፣ እኛ አውጥተን ጥለናል። እንዳንታከት የሚያደርገው አንዱ ነገር ስውር ነገር መጣላችን ነው ይላል። የተደበቀ ኃጢአት የለም። የተደበቀ ስንፍና የለም። የተደበቀ የኃጢአት ልምምድ የለም። እሱን ጥለናል ይላል። ሁለተኛው ነገር ደግሞ ምንድን ነው የሚለው? በተንኮል አንመላለስም ይላል። ይሄ ለሌሎች ክፉ ሐሳብ የለብንም። ተንኮልን አናውቅም፣ ክፋትን አናውቅም፣ ቅናት አናውቅም። ለሰው ልጆች ሁሉ መልካም የሆነ ሐሳብ አለን እንጂ በተንኮል አንመላለስም ይላል። ብዙ ሰዎች እንዲታከቱ የሚያደርገው ነገር ይሄ ነው። ምንድነው? በተንኮል መመላለስ፣ በወንድሙ ላይ ክፉ ማሰብ፣ ለወንድሙ ክፉ ማድረግ፣ እነዚህ ነገሮች እንድንታከት ያደርጋል። ሌላውና በጣም መጥፎ ነገር ደግሞ የእግዚአብሔርንም ቃል በውሸት አንቀለቅልም ይላል። ይሄ ሰዎች የእግዚአብሔርን ቃል ከእውነት ጋር ሲቀለቅሉ፣ ለገንዘባቸው ብለው፣ ለሀብታቸው ብለው፣ ለተሰሚነታቸው ብለው የእግዚአብሔርን ቃል በውሸት ሲቀለቅሉ፣ ከእውነት ሲርቁ ምን ይሆናሉ? እየታከቱ ይመጣሉ። ምንም እንኳን ድል ያደረጉ ቢመስሉም፣ ምንም እንኳን አሸናፊዎች ቢመስሉ ግን ከእግዚአብሔር ቃል ስለራቁ እየደከሙ ይመጣሉ ማለት ነው። ሐዋርያ ጳውሎስ ግን እንዳንታከት አንድ ነገር እናደርጋለን። ምንድን ነው? የእግዚአብሔርን ቃል በውሸት አንቀለቅልም ይላል። የእግዚአብሔርን ቃል በሐሰት አንደባለቀውም። የእግዚአብሔርን ወንጌል አናጣምመውም። በወንድማችን ላይ ክፉ አናወራበትም። የእውነቱን ነገር ነው የምናደርገው፣ ተንኮል አናደርግም ይላል። ኢየሱስ ጌታ ነው። ከዘላለም አንጻር ራሳችን ስንመለከት ሁል ጊዜ ለእግዚአብሔር ቃል ራሳችንን አሳልፈን እንሰጣለን። ቃሉ የሚለው ነገር ለማድረግ ውስጣችንን እንከፍታለን ማለት ነው። ክብር ለእግዚአብሔር ይሁን። እንዲሁም በተንኮል አንመላለስም፣ በኃጢአት አንመላለስም፣ ለወንድሞቻችን ክፉ አናስብም። እነዚህ ነገሮች መጥፎ ናቸው። By the way፣ የእግዚአብሔርን ቃል በውሸት መቀልቀል፣ በተንኮል መመላለስ፣ እንዲሁም የሚያሳፍር ስውር ነገር እንድንታከት ያደርጋል፣ እንድንወድቅ ያደርጋል ማለት ነው። ጌታ ስሙ ለዘላለም ይባረክ። ለዛሬው እዚህ ቦታ ላይ አበቃለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር እንዳስተማራችሁ አምናለሁ። ከዘላለም አንጻር የተቃኘ ሕይወት የሚኖሩ ሰዎች አንደኛ የማይታየውን ያያሉ። እሱም የእግዚአብሔርን ኃይል፣ መለኮታዊ አቅሙን፣ የእግዚአብሔርን አምላክነቱን ያያሉ ማለት ነው። ሁለተኛው ደግሞ አይታከቱም። እንዳንታከት ደግሞ ስውር ነገር መጣል አለብን። የእግዚአብሔርን ቃል በውሸት መቀልቀል የለብንም። እንደገና ደግሞ በተንኮል መመላለስ የለብንም የሚሉ ነገሮችን ከእግዚአብሔር ቃል ተምረናል። እግዚአብሔር እንዳስተማረ በጣም አምናለሁ። ይህ ቃል በሕይወታችን ትልቅ ስራ ይሰራል ብዬ በእርግጥ አምናለሁ። ጌታ ስሙ ለዘላለም ይባረክ። አብረን እንጸልይና እናበቃለን። እግዚአብሔር አምላክ ሆይ፣ ስለዚህ ጊዜ ለዘላለም ተባረክ። ይህንን ቃል የሰሙት ሁሉ በአንተ የተባረኩ ይሁኑ። እግዚአብሔር አምላክ ሆይ፣ ከምድራዊ ነገር ወጥተው ሰማያዊ ነገር ማየት የሚችሉበት አይኖቻቸው ይከፈት። እግዚአብሔር አምላክ ሆይ፣ ሁል ጊዜ አንተን በማየት በጽናት እንዲጓዙ በኢየሱስ ስም አበረታታቸው። ከዘላለም አንጻር እንዲኖሩ አቅምና ኃይል ስጣቸው። ስለ ሁሉ ክብር ላንተ ይሁን። የሚያስጨንቃቸው ማንኛውም ነገር በኢየሱስ ስም ከዙሪያቸው ላይ የተወገደ ይሁን። ሸክም የሆነባቸው፣ እግዚአብሔር ያሳዘናቸው፣ ልባቸው ጨነቅ የሚያደርግ ነገር ሁሉ ከዙሪያቸው።